ቀን ገና ለጋ ሳሉ አብረው ከመንደራቸው ወጡ። ቶርቶን ለቀው አብረው ድንበር ቆርጠው አብረው ሌላ ሀገር ኖሩ። አብረው ለስኬት ዳከሩ። አብረው ከሀገር ሀገር በረሩ። አልጋ በአልጋ ባይኖርም የድሉን መንገድ አገኙ። ተሳካላቸው። ዓለም አወቃቸው፣ ተዘመረላቸው። በቀዝቃዛዋ ከተማ ቤታቸው ሞቀ። በልጅ ሳቅና ጨዋታ ደመቀ። ከወራት በፊት የፕሪሚየር ሊግ ዋንጫ ብቻ ሳይሆን ሶስተኛ ልጃቸውንም ለመሳም በቁ። ይህ ሁሉ ሲሆን ሰርግ አላስፈለጋቸውም ነበር። የጋብቻ ሰርቲፊኬት አላሰሩም። እድሜያቸውም ገና 28ን አልተሻገረም። ከ2 ሳምንታት በፊት የጋራ ስኬታቸውንም አብረው አከበሩ። እልል ያለ ሰርግ ደግሶ በልጆቻቸው ፊት ቀለበት አሰሩ። በወዳጆቻቸው ተከበው ተያይዘው ጨፈሩ። ሁለት አጫጭር ጥንዶች ረጅም የስሜት ረጅም የስኬት ታሪክ መጽሐፍ ጀመሩ። የሶስት ልጆቿን አባት ባለብዙ ህልም ገና ለጋ ወጣት የቤቷን ምሰሶ አጥታ እንዴት አዲስ ህይወትን ትላመድ? ምን ብታደርግ ሀዘን ይወጣላታል? በምን ለቅሶ ልቧ ይቆርጥላታል? ብቻ ያማል። በአስከሬኑ ሳጥን ላይ ተደፍታ ስታለቅስ ማየት ይከብዳል። ምስሉ የህመሟን ጥግ ጮሆ ይናገራል። ሁለት ወርቅ ልጆቻቸውን በአንድ አደጋ ያጡ ወላጆችስ ምን ይውጣቸው ይሆን? የማይቻል መሪር ስብራት። በዚህ ሁሉ የመከራ ማት ውስጥም ሊቨርፑል ዘንድ ዛሬም ግርማ አለ፣ ቤተሰባዊነት አለ፣ እንደ ሁልጊዜው class አለ። በህብር የደመቀ የማይደበዝዝ ቀይ ቀለም አለ፣ ደስ የሚል። በቀዩ ጥላ ስር አብሮነት አለ። በአብሮነቱ ውስጥ ከፍ ያለ ክብር አለ። ክለቡ ሊቨርፑል ነውና ዲያጎ ዦታ ሞቷል ተብሎ ውሉ አይቀደድም፣ ደሞዙም አይቋረጥም፣ ኮንትራቱ ይፈጸማል። ለ2 ዓመታት በሳምንት 140 ሺህ ፓውንድ ገደማ በአጠቃላይ ከ14 ሚሊዮን ፓውንድ በላይ ለቤተሰቡ።
ውሸት